ብዙዎቻችን ልክ እንደ ዳን ሁሉንም ነገር ከቁጥጥራችን ስር ማድረግ እንፈልጋለን። ይህ የዳን እውነተኛ ታሪክ ነው። ዳን በሙያው የጥርስ ሐኪም ሲሆን ሶስት ልጆች አሉት። ዳን ቤተሰብ ወደፊት ያለውን ነገራቸውን ሁሉ በራሱ ጉልበት ብቻ መምራት የሚፈልግ ሰው ነበር። ድንገት ግን ሚስቱ ከሞተችበት በኋላ ሳይፈልግ ነገሮች ከእርሱ ቁጥጥር ውጪ መሆን ይጀምራሉ። ከሶስት ልጆቹ የመጀመሪያ ልጁ ጁሊት፣ ሁለተኛ ልጁ ዴቪድ እና የመጨረሻ ልጁ ሃሊ ጋር ህይወት ይጋፈጣሉ። በተለይ ደግሞ የመጨረሻ ልጇ ሃሊ የመኪና አደጋ ከደረሰባት በኋላ ለዳን ነገሮች እጅግ በጣም የባሰ ከባድና አስቸጋሪ ሆኑበታል። ሆኖም ግን እግዚአብሔር ህይወቱን ሊሰራው የጀመረበት ወቅት ነበር። አንድ ቀን ሃሊ ትምህርት ቤት ክፍል ውስጥ ሊዘብል የምትባል አጠገቧ የምትቀመጠውን የክፍል ጓደኛዋን ልታናግራት ትሞክራለች። ሃሊ ምንም ያህል ብዙ ብታወራው ሊዘብል በጣም ፈሪ ልጅ ስለሆነች ምንም መልስ አትሰጣትም። እናቷን በሞት ካጣቻት በኋላ በጣም የተጎዳች ሲሆን ማንም ግን አያውቅላትም ነበር። በዚህ ዕለት ከሰዓት በኋላ የሃሊ መምህር ሃሊን አባቷን እንድትንከባከበው ከነገረቻት በኋላ እናቷ ከመሞቷ በፊት ያስቀመጠችውን ደብዳቤ ለአባቷ እንድታደርስላት ትሰጣታለች። ሃሊ ደብዳቤውን እያነበበች እያለ ከሩቅ ሊዘብልን ስላየቻት ወደ እርሷ ትሄድና አሁንም ልታወራት ትሞክራለች። ሆኖም ግን እሷ አሁንም ምንም መልስ አትሰጣትም። ደግሞም ሃሊ ከረሜላ ብትሰጣትም አልተቀበለቻትም። ሃሊ በሊዘብል ነገር ግራ ስለተጋባች አፏ ውስጥ የመናገርና የመመገብ ችግር እንዳለ በማሰቧ አፏን ከፍታ ብታይም ምንም ችግር ግን ማየት ስላልቻለች ሃሊ ስልክ ተውሳ ጓደኛዋ ሊዘበልን ለመረዳት እሷ ማድረግ የምትችለውን ነገር ካለ አባቷን በስልክ ትጠይቀዋለች። ሃሊ አባቷን እያወራች እያለ ድንገት ኳስ የሚጫወቱ ልጆች የመቱት ኳስ ከእጇ ላይ ስልኩን ስለጣለባት ስልኩ ተቋረጠ። በዚህ ጊዜ አባቷ ምን እንደገጠማት ለማወቅ ስለተጨነቀ በፍጥነት ወደ ትምህርት ቤት ይመጣል። ሆኖም ግን የተሳሳተ መረጃ ደርሶት እንደተደናገጠ የሃሊ መምህር ከነገረችው በኋላ ሃሊ ስለ ጓደኛው ለአባቷ ነገረችው። እሱ ግን ፈቃደኛ ስላልሆነ ሃሊ ጓደኛዋን ለመረዳት በራሷ መንገድ የግድ ገንዘብ ማግኘት እንዳለባትም ታረጋግጣለች። በተመሳሳይ ጊዜ የታላቅ እህቷ ጁሊትም ጓደኛ ይወደኛል ብላ የምታስበው ሰው አብሯት እንዲሆን በማሰቧ ብቻ ከእርሱ ከማርገዟና አሁን እሷ አጠገቧ ባለመሆኑ መጨነቋን ለጁሊት ትነግራታለች። በሌላ ቀን ሃሊ አሁንም የክፍል ጓደኛዋ የሊዘብል ነገር ስላስጨነቃት እናም አዲስ ገንዘብ ልታገኝ የምትችልበትን ሀሳብ ስለመጣላት ስልክ ላለው ሰውም ጫማዋን አስይዛ አባቷ ጋር ትደውላለች። ሆኖም ግን ስልኩን ያነሳችው ሌላ የቢሮ ሰራተኛ ስለነበረች አባቷ ዳን ስራ ላይ እንደሆነ ትነግራታለች። ሃሊም ለጥርስ ሕክምና እንደፈለገችና ክፍያው ምን ያህል እንደሆነ በመጠየቅ ከሰራተኛው መረጃ ታገኛለች። ከዚያም ወደ ቤት ስትመለስ አባቷ ዳን ጣፋጭ ኩኪስና ቸኮሌት በማዘጋጀት ተጨማሪ አዲስ ስራ ጀምሮ ስለነበረ ለራሷ ገንዘብ ለማግኘት ከሰራቻቸው ቸኮሌቶች ልትሸጥ ይዛ ትወጣለች። ለጎረቤታቸው ይዛ ስታልፍም በር ላይ ውሻ ስላየች አንድ ቸኮሌት ስትሰጠው ባለቤቱ ሲያይ ቸኮሌት ውሻን ስለሚመርዝ በጣም ይቆጣታል። ሀሊም ደንግጣ እያለቀሰች ወደ ቤት ትመጣና ሶፋ ላይ ራሷን ደብቃ ታለቅሳለች። አባቷ ካባበላት በኋላ 2 ቀን ስራ ቦታ ሊወስዳት ቃል ይገባላትና ቢሮ ሄዳ እሱ በሚሰራበት በእያንዳንዱ ነገር ትጫወታለች። አንድ ቀን ሃሊ ቤት በነበረችበት ወቅትም የታላቅ እህቷ ጁሊት ጓደኛ ስላረገዘችው ልጅም ለጁሊት እየነገረቻት እንደማትፈልገው ስታወራ ሃሊ ሰምታ ትደነግጣለች። ሃሊ እህቷን እንድታሳድገው ከነገረቻት በኋላ ጁሊት አባቷን ስለ ጉዳዩ ታማክረዋለች። እሱም በውሳኔዋ ሊጫናት እንደማይፈልግ ግን በቅርቡ ስለምታገባ እንድታስብበትና እጮኛዋንም እንድታማክር ይነግራታል። ጁሊትም ለጓደኛዋ ስለ ልጇ ኃላፊነት እንደምትወስድ ከነገረቻት በኋላ ፍቅረኛዋን ኮልተንንም አግኝታ ስለ ሁኔታው ትነግረዋለች። እሱም በነገሩ በጣም የተደናገጠ ሲሆን ጥሩ ልብ ያለው ሰው ቢሆንም ገና ለትዳር ምንም እንዳልተዘጋጀ በመናገርና ሳታማክረው ስለወሰነች በማዘን ትቷት ይወጣል። ሃሊ ለጓደኛዋ የጥርስ ሕክምና ገንዘብ ለማግኘት አሁንም ተስፋ አልቆረጠችም ነበር። ከዚህ ቀደም ለውሻው ቸኮሌት በመስጠቷ ምክንያት ወደ ተቆጣ ጎረቤታቸው በድጋሚ በመሄድ ሳሩን እያጸዳ አረም እየነቀለ በነበረበት ወቅትም እሷ እንደምትሰራለትና ለዚህም ሳንቲም እንዲሰጣት ጠየቀችው። እሱም በሀሳቡ ተስማማ። በዚያ ቀንም አብራው ስትሰራው ቆየች። ጎረቤታቸውም ሃሊን ወደዳት።
ማታ ላይ ዳን ከዚህ ቀደም ሚስቱ በሕይወት እያለች የቀረጸውን የቤተሰብ ቪዲዮ እያየ እሷ እያለች ቤተሰብ ሁሉ በጣም ደስተኛ እንደነበር እያሰበ የእሷን ማስታወሻዎች ሁሉ ሰብስቦ ለረጅም ሰዓት ሲያለቅስ ይቆያል። በዚህ ምክንያትም በጣም ዘግይቶ ስለተኛ ጠዋት እጅግ አርፍዶ ይነሳና ለሁሉም ነገር በጣም እየጣደፈ ስለነበር ሀሊን በስህተት ሌላ ትምህርት ቤት ያደርሳታል። ከትምህርት ቤት መልስ ሀሊ አባቷን ቤት ውስጥ ባለ ስራም ታግዘዋለች። ዛሬ ቆሻሻዎችን garbage ውስጥ እየጣለች እያለ በአጋጣሚ አባቷ የጣለውን እቃ ታያለች። አባቷ እንደማይፈልጋቸው ስላሰበች እነዚህን እቃዎች በመሸጥ ገንዘብ ማግኘት እንደምትችል በማሰብ እዚህ ያሉትን ሌሎች እቃዎችን በማውጣት ደርድራ መሸጥ ትጀምራለች። በዚህ ዕለትም የሃሊ ወንድም ዴቪድም አባቱን ማገዝ ስላልፈለገ በጥናት ሰበብ ወደ ሴት ጓደኛው ቤት ይሄዳል። ነገር ግን እንደገባ በድንገት በሱ እንደምትኮራበት የሚናገር እናቱ ያስቀመጠችለትን ደብዳቤ ያገኛል። በዚህ ጊዜ በፍጥነት ጓደኛውን ይቅርታ ጠይቆ ወደ ቤት በመመለስ አባቱን ማገዝ ይጀምራል። በተመሳሳይ ቀን ጁሊት እጮኛዋ ባይኖርም ከጓደኛዋ ጋር በመሆን ቬሎ ትለካለች። በዚህ ግራ የተጋባችው ጓደኛዋ ስለ እርሷ በጣም ተጨንቃ ምን እያደረገች እንዳለ ስትጠይቃት ጁሊት ተስፋ እንደቆረጠችና ለረጅም ጊዜ እግዚአብሔር ምንም ምላሽ እንዳልሰጣት ድምፁን እንዳልሰማችም ትናገራለች። በዚህ መሃል እያለች ድንገት ከእናቷ የተላከ እንደምትጠነቀቅላት የሚገልጽ ደብዳቤ ለእርሷም ይደርሳታል። በዚህ ጊዜ እናቷ ልክ አብራት ያለች ያህልም ይሰማትና ትጽናናለች። ሀሊ በጋራጅ ቦታው አሮጌ እቃዎችን በመሸጥ ላይ ያለች ጎረቤቷ እሷን ለመርዳት ብሎ አሮጌ ቴፕ ካሴቶችን ከገዛት በኋላ ከጠየቀችው በላይ ይከፍላታል። በዚህ ሂደት ሌላ ገዢ መጥቶ አጋጣሚ ዝርዝር ፈልጋ ወደ አትክልት ቦታ ወደ አባቷ ጋር ስትሄድ አባቷ እሷ የተከለችውን ሳያውቅ እየነቀለባት ስለነበር ትቆጣለች። አባቷም ተከትሏት ሲመጣ ባየው ነገር በጣም ይደነግጥና ይህን ነገር ከማድረጓ በፊት ቀድማ እሱን መጠየቅ እንደነበረባትም ይነግራታል። በኋላ ዳን በፍጥነት ቀድሞ ያየውን አሮጌ ቴፕ ካሴቶች ነበር። ከሚስቱ ሱዛን ጋርም ሙሉ ቤተሰቡ የነበረው ብቸኛ ማስታወሻ ካሴቶቹ ስለነበሩ እዚያ ክፍል ያስገባችውን ለመጣል አስቦ አልነበረም። ሀሊም ሲጠይቃት መሸጧን በሀዘኔታ ነገረችው። ለማን እንደሸጠችው ሲጠይቃት ለጎረቤታቸው እንደነበር ለአባቷ ከነገረችው በኋላ ያንን ቀን የሰበሰበችውን ብር ሙሉ በሙሉ ይዛ እየፈጠነች ወደ ጎረቤታቸው ትሄዳለች። በዚህ መሃል ዴቪድ መጥቶ ምን እየተካሄደ ነው ብሎ ባየው ነገር ዳንን ሲጠይቅ ዳን ካሴቶቹ በመሸጣቸው በጣም ስሜታዊ ሆኖ ስለነበረ ዴቪድ ለጠየቀው ጥያቄ በቁጣ ዴቪድን ጥፋተኛ አድርጎ ይነግረዋል። በዚህ ጊዜ ዴቪድ በጣም ተቆጥቶ በማዘንና ራሱን ጥፋተኛ በማድረግ በንዴት መኪናውን ያስነሳል። ሀሊም ካሴቶቹ የእናታቸው ማስታወሻ እንደሆኑና እንዲመልስላት በመጠየቅ ብሩን ለጎረቤቷ መለሰችለት። እሱም ካሴቶቹን ሁሉንም ከሰጣት በኋላ ብሩንም ተወላት። በዚህም ደስተኛ ሆና ወደ ቤት እየተመለሰች ባለችበት ወቅት ዴቪድ በንዴት መኪናውን እየነዳ ስለነበረ ሳያውቅ ታናሽ እህቱን ሀሊን ይገጫታል። ሀሊ ራሷን ስታ ሆስፒታል ተኝታ ለረጅም ሰዓት ራሷን አታውቅም ነበር። በዚህ ሰመመን ውስጥ እያለች ሀሊ እናቷን አግኝታት ስታወራት እናቷም ስለ ዳንዳሊን ስለሚባለው ዘሩ ስለሚሰራጨው አበባ ሚስጥርም ለሀሊ ትነግራታለች። የእግዚአብሔር ፍቅር ልክ እንደዚህ አበባ ነው፣ ለሰው ልጆች ሁሉ በመሰራጨቱ እኛ ለመለወጥ ፈቃደኞች መሆንና እንደገና መወለድ እንዳለብንም ትናገራለች። ደግሞ የሰራችው ስህተት ካለ እግዚአብሔር እንዲነግራት መጸለይና ንስሐ መግባት እንዳለባት ከነገረቻት በኋላ ሀሊ ንስሐ ትገባለች። በዚህ ጊዜ ሀሊ ሕክምና እየተደረገላት የነበረ ሲሆን ጎረቤታቸውም አብሮ ሆስፒታል መጥቶ ነበር። ሀሊ ስትወድቅ የጣለችው ደብዳቤ መሆኑን ገልጾ ለአባትየው ለዳን ከሰጠው በኋላ ሀሊም ጎበዝ ልጅ መሆኗን ይነግረዋል። በዚህ ሰዓትም ዶክተሩ ወጥቶ ሀሊ እስካሁን ምንም አይነት ምላሽ እየሰጠች እንዳልሆነና ራሷን ስታ እንዳለችም ከነገራቸው በኋላ ገብተው ሊያያት እንደሚችሉ ነገራቸው። ዳንም ሀሊ አጠገብ ተቀምጦ የያዘውን ደብዳቤ ማንበብ ጀመረ። ደብዳቤው እንዲህ የሚል ነበር። ሀሊ፣ አንቺ በሕይወቴ ውስጥ ደስታን ፈጥረሽልኛል፣ እንድስቅም አድርገሽኛል። ምክንያቱም አንቺ እግዚአብሔርን በሙሉ ልብሽ እንደምትወጂው አውቃለሁ። ይህንን የእግዚአብሔር ፍቅር ደግሞ ለሁሉም አድርሺ። ደግሞ አስታውሺ፣ ኃይልን በሚሰጥሽ በክርስቶስ ሁሉን ማድረግ ትችያለሽ። ሂጂ፣ ዓለምን ቀይሪ፣ መልካምን አድርጊ። ከፍቅር ጋር እናትሽ። ይህንን ሲያነብም ዳን በእንባ ሆኖ እግዚአብሔርን ይቅርታ በመጠየቅ በራሱ ምንም ማድረግ እንደማይችል ስለተረዳ ለልጆቹ መሆን ያለበትን ሁሉ ለመሆን እንዲችል እንዲረዳውና ትንሹን ልጁን እንዳይወስድበትም እያለቀሰ ይማጸናል። ዴቪድ ሀሊን በመግጨቱ የጥፋተኝነት ስሜት ተሰምቶት በጣም አዝኖ ስለነበረ ዳን ወደ ዴቪድ ጋር ወደ መኪና ውስጥ በመሄድ ካጽናናው በኋላ ጥፋተኛው ራሱ እንደሆነ በማመን በማይሆን ነገር እንደወቀሰው በመናገር መልካም አባት አለመሆኑን በመናዘዝም ዴቪድን ይቅርታ ጠየቀው። ዴቪድም ጥፋቱን በማመኑ አባቱ ኮራበትና ሁለቱም በፍቅር ይተቃቀፋሉ። በሌላ በኩል ደግሞ የጁሊት ፍቅረኛ ኮልተን ከሀሳቧ ጋር እንደተስማማ እና ከጎኗ እንደሆነ ገልጾላት እነርሱም በፍቅር ይተቃቀፋሉ። ሀሊምም ከኮማ ነቅታ ራሷን አወቀች። ከተወሰኑ ጊዜያት በኋላ በጁሊት ሰርግ ቀን ዳን ለሰርግ በለበሰው ኮት ኪስ ውስጥ ሚስቱ ሱዛን ያስቀመጠችለትን ደብዳቤ ያገኛል። ደብዳቤውን ሲያነበው የእርሱንና የሱዛንን የሰርግ ቀን ካስታወሰ በኋላ ልጁ ጁሊት ብታገባ ሁልጊዜም ስለምትፈልገው ጁሊትን ማገዝ እንዳለበትም ይረዳል። ዳን ደብዳቤውን ማንበቡን ሲቀጥል በመጨረሻም ሀሊን እንዲያበረታታት ጽፋለታለች። ምክንያቱም እሷ ትልቅ የጌታ ልብ ስላላት ለሁሉም በምትሄድበት ሁሉ የደስታ ምክንያት እንደሆነች ሱዛን በጻፈችው ደብዳቤ ገልጻለታለች። በመጨረሻም በደብዳቤው በዚህ ጊዜ አብሬ ስለሌለው ባዝንም እግዚአብሔር ግን ከበቂ በላይ ነው፣ በቅርቡ እንገናኛለንም ይላል። ፊልሙ በዚህ ይጠናቀቃል። ወደ ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ፊልም ዳሰሳችን እስክንመለስ ቸር ቆዩልን።